የዘንድሮ የወላይታ ብሔር የባህል ታሪክና ቋንቋ ሲምፖዚየም በወላይታ ሶዶ ከተማ ተካሂዷል። በሲምፖዚየሙ የተገኙት የወላይታ ዞን አስተዳዳሪ ረዳት ፕሮፌሰር ሳሙኤል ተሰማ በየዓመቱ የሚካሄደው ሲምፖዚየም የብሔሩ ባህል ታሪክና ቋንቋ እንዲያድግና ወደ ትውልድ እንዲሸጋገር ከፍተኛ አስተዋጽኦ አበርክቷል ብለዋል።
የዚህ የባህልና የቋንቋ ሲምፖዚየም ጠቀሜታው በተለይም ይሄ ቋንቋና ባህልን ከማሳደግ አንጻር ከትውልድ ወደ ትውልድ ለማስተላለፍ ከፍተኛ ጠቀሜታ የሚሰጥ ስለሆነ ከመላው ወላይታ የተሰበሰቡ የሕዝብ ተመራጮች፣ የአገር ሽማግሌዎች፣ የሃይማኖት መሪዎች ከየመዋቅሩ ከተለያየ ከወጣቶች፣ ከሴቶች፣ ከተለያየ ቦታ የመጡ ሰዎች በቋንቋ ላይ ይመክራሉ፣ በባህል ላይ ይመክራሉ። ይሄ በቋንቋና በባህል የሚደረገው ምክክር ይሄ ቋንቋ ሳይበረዝ ሳይከለስ ለቀጣይ ትውልድ እንዲተላለፍ በተለያዩ በሚዲያ፣ በጽሁፍ፣ በተለያዩ ነገሮች ወደ ትውልድ ለማስተላለፍ ከሚረዱ መንገዶች ውስጥ አንዱ ነው።
የኢትዮጵያ ሕገ መንግስት ብሔር ብሔረሰቦች የራሳቸውን ቋንቋና ባህል እንዲያሳድጉ በር ከከፈተበት ጊዜ አንስቶ በተለያዩ ሁነቶች ሲካሄድ የቆየው ሲምፖዚየም ከጊዜ ወደ ጊዜ የብሔሩ ቋንቋ ጥቅም ላይ እንዲውል አድርጓል ሲሉም የዞኑ አስተዳዳሪ ገልጸዋል።
ከጊዜ ወደ ጊዜ የቋንቋ አጠቃቀም እየጨመረ፣ ያልተለመዱ የጠፉ የሚመስሉ ቃላቶች ጭምር እየወጡ እስከ ህፃናት ድረስ፣ እስከ ትምህርት ቤት፣ እስከ መጽሐፍ ህትመት ድረስ አዳዲስ እየጠፉ የሚመስሉ ቃላቶች ጭምር እየወጡ ሰዎች በስራ በሚዲያ ላይ እየተጠቀሙ ያሉበት ሁኔታ አለ። የብሔሩ ተወላጆች በሙሉ ካሉበት ከኢትዮጵያ ከውጭም ሀገርም ጭምር መጥተው ውይይት የሚያደርጉበት፣ የሚመካከሩበት፣ ቋንቋን እንዴት ማሳደግ እንዳለበት፣ ባህል እንዴት ማሳደግ እንዳለበት፣ ከዚህ አሁን ካለበት ከፍ ለማድረግ ከሚሰሩ ስራዎች ውስጥ አንዱ ይሄ የባህልና የቋንቋ ሲምፖዚየም ነው።
የወላይታ ዞን ባህል ቱሪዝም መምሪያ ኃላፊ አቶ ምህረቱ ሳሙኤል በበኩላቸው በጊፋታ በዓል ዋዜማ የሚካሄደው የባህል ታሪክና ቋንቋ ሲምፖዚየም ለትውልዱ ባህልና ቋንቋውን እንዲያውቅ የሚደረግበት መንገድ ነው ብለዋል።
በዚህ ዕለት እንግዲህ አዲሱ ትውልድ ስለ ጊፋታ በዓል አከባበር፣ ስለ ባህሉ፣ ስለ ቋንቋው፣ ስለ ታሪኩ ማወቅ ስላለበት የተለያዩ ጥናታዊ ጽሁፎች በየዓመቱ በዩኒቨርሲቲ ምሁራን እየተጠኑ በየዓመቱ በእንደዚህ አይነት መድረክ ይቀርባሉ። ይሄ የሚጠቅመው ታሪክ፣ ቋንቋ፣ ባህል ለቀጣይ ትውልድ እንዲሸጋገር ግንዛቤን የሚፈጥር መድረክ ነው።
የጊፋታ በዓል የብሔሩ ተወላጆች አዲስ ተስፋን ሰንቀው የሚያከብሩት የወላይታ ሕዝብ የማንነት መገለጫ ነው ሲሉም አቶ ምህረቱ ተናግረዋል።
ግፋታ ቀን ከመሸጋገራችን በፊት ግፋታ ከትርጉሙ ስንነሳ በኩር፣ የመጀመሪያ፣ ታላቅ የሚል ስያሜ ወይም ትርጉም ይኖረዋል። እንደዛ የተባለበት የመጀመሪያ ቀን ከዕለታት ሁሉ የመጀመሪያ ቀን፣ የመጀመሪያ አዲስ ዓመትን አሮጌውን ሸኝተው በዛሬው ዕለት በዋዜማው አዲስን ዓመት የሚቀበሉበት የመተሳሰብን፣ የመቻቻልን፣ ፍቅርን፣ ሰላምን ግፋታ ሲከበር እንግዲህ ለዛሬ ዕለት ከመድረሱ በፊት በርካታ ክንዋኔዎች አሉ። የተለያዩ የባህሉ እሴት የሆኑ ክንዋኔዎች አሉት። ሁሉም ነገር አዲስ ሆኖ አዲስ ተስፋ፣ አዲስ እቅድ ከአመጋገብ ስርዓት ጀምሮ ከአለባበስ ስርዓት ጀምሮ ሁሉ ነገር ለአዲስ ዓመት በታላቅ ተስፋ የምንቀበለው ታላቅ የብሔሩ ማንነት መገለጫ የሆነ በዓል ነው።
የጊፋታ በዓል በወላይታ ሶዶ ሁለገብ ስታዲየም በነገው ዕለት በድምቀት ይከበራል።